በነገራችን ላይ በጣም ደስ ይላል። እንኳን ደስ አለሽ። ያው እንግዲህ አረብ ሀገር ለመሄድ ሁላችንም ያው እዚህ ከመጣን በኋላም ምነው ባንመጣም ብንል ግን ወደ ሀገር ወደ አረብ ሀገር ለመምጣት ለስራ ስለሆን ብለን የመጣ ነው። በጣም ደስ ይላል። ያው እንግዲህ አብዛኛዎቻችሁ ከርብዬን አግቢ ያላችኋት ነበረ። ሰላም ውድና የተከበራችሁ ውድ የአባይነሽ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ዛሬ በአዲስ ቪዲዮ ከች ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አስተያየት comment ማስቀመጣችሁን እንዳትረሱ ውድ ቤተሰቦቻችን። እና ያው እንግዲህ መግቢያው ላይ እንዳያችሁት እንግዲህ የሀናንዬ ቪዛ መጥቷል ማለት ነው። አይ በጣም አሪፍ ነው፣ ደስ ይላል። እንኳን ደስ አለሽ ማለት ነው። እንግዲህ ከአንድ ወር በፊት ወይም ደግሞ ከሳምንታት በፊት እንግዲህ ባል መጥቶላት ነበረ። እንግዲህ ያው ባሉ መምጣቱ በነገራችን ላይ ይደርሳል፣ ችግር የለውም። እኛ በአሁኑ ሰዓት ችግር የለብንም፣ የባል ችግር አይኖርባትም ይመስለኛል። የባሏን ችግር ወይም ደግሞ ባላት አብዛኞቻችሁ አትሂጂ፣ ተቀመጪ፣ ምን ታደርጊያለሽ ምናምን እያላችኋት ነበረ ማለት ነው። እና ምንም ችግር የለውም ማለት ነው። እውነት ለመናገር ወንዶች ሲባሉ ሁላቸውም በኋላ የሚሆነው አይታወቅም ብላለች እሷ ራሱ ማለት ነው። እና ያው እንግዲህ አንድን ነገር ስናደርግ ይሆናል ብለን መወሰን አለብን። ገብቷችኋል? አይሆንም እና ግን አላደርገውም ከማለት ይልቅ ይሆናል ብለን ስንወስነው እየተመረጠ ይሆናል ብዬ አስባለሁ። እንደኔ እንደ ራሴ እንደ ሀሳቤ ማለት ነው። ለማንኛውም እንኳን ደስ አለሽ፣ ደስ ብሎናል እኛ ራሱ ማለት ነው። ያው እንግዲህ እዚህ ጋርም ሆናችሁ ከከርምዬም እንግዲህ የፈለገውን ሰዓት ይሁን ብቻ እሺ በይኝ እጠብቃለሁ ብሏል። እሷ የቤተሰቦችን ነገር ማድረግ እፈልጋለሁ፣ ቤተሰቦችን እንግዲህ መርዳት እፈልጋለሁ፣ ቤተሰቦችን የሆነ ነገር ማድረግ እፈልጋለሁ ብላለች። እውነት ነው እንዴ! ካገባችሁ እኮ እውነት ለመናገር ወዳም ወዲህም ነቅነቅ የለም ማለት ነው። እንግዲህ ታውቃላችሁ ደግሞ የአማች ገንዘብ የአማች ገንዘብ ማለት ነው። እንግዲህ አንዴ ቤት ከተያዘ ይቅራችሁና ሴት ልጅ ስትሆን ነው እንጂ ወንድ ልጅ ደግሞ ያለ ራሱ በስተቀር ማንንም አያስታውስም ማለት ነው እውነት ለመናገር። እና ሀናንዬ እንኳን ደስ አለሽ። ደግሞ በጣም የሚገርመኝ ጓደኝነታቸው ማለት ነው። ኤፋ እውነት ለመናገር በጣም ምርጥ ሰው ነው። ምንም ቢሆን የተንቢ ውጤት ነው። በነገራችን ላይ የተንቢዬ ጎበዝ ጀግና ነች። በጣም የምንወዳት እህታችን በጣም የምናከብራት ናት ማለት ነው። እንግዲህ እሷ ስለነ አብርሽ እና ስለነ ሩታዬ ራሱ እሷ ከተናገረች ማለት ነው ሚዲያው ቀዝቀዝ አለ በረዳ ያለ ውሃ እንደተደፋበት እሳት ማለት ነው። እና እሷ ከተነፈሰች በኋላ ያው አቁማለች አቁመዋል ማለት ነው። ዝም ብለዋል፣ ተረጋግተዋል። በጣም ደስ ይላል። እና ጓደኝነታቸው በጣም ነው እንግዲህ የሚለየው እውነት ለመናገር እንኳን አይደለም ቀርቶ ይሄ ነገር በነገራችን ላይ ያለማጠንከር ወይም ደግሞ አብረን ያለመሆን ነው እንጂ በሁላችንም ላይ ያለ ነው ብዬ አስባለሁ ማለት ነው። እኔ በጣም ነው የምዋደደው የሚገርማችሁ ነገር ማለት ነው። በጣም ነው የምወዳቸው። እዚህ ሙስሊም ሰፈር ነው እንደዚህ ተወልጄ በአንድ ላይ ያደግኩት ማለት ነው። እና በቃ አለ አይደለ ለሰው ክብር እንዴት መዋደድ በቃ መወለድ ቋንቋ ነው። እና ኤፍሬም እውነት ለመናገር በጣም ደስ ብሎኛል እኔ ማለት ነው። ለእሷ ብሎ ከፍ ብሎ ዝቅ ብሎ ደፋ ብሎ ቀና ብሎ ለዚህ አድርሷታል። እንግዲህ አርብ ሌሊት እንግዲህ ወደ ዱባይ ትመጣለች ማለት ነው። በጣም አሪፍ ነው፣ ደስ ይላል። ያው ከሪምዬም እንግዲህ እጠብቃለሁ ብሏል። ከሪምዬ እንግዲህ ጠብቅ፣ ችግር የለውም። እንግዲህ ከመሸ መጣ ከመሸ መጣ ከመሸ ያው ግን ከመሸ ባይሆንም እሷ ለመሄድ ስለወሰነች የምትቀር አይመስለኝም። ይሄ ነገር ከስንት ዓመት በፊት የተጀመረ process ነው። እንግዲህ ታውቃላችሁ አሁን ኢትዮጵያ ላይ ወደ አረብ ሀገር ለመምጣት already እኛ ግን 2 ወር 3 ወር ነው የፈጀብን ይመስለኛል። እኔ በ2 ወሬ ነው የመጣሁት። በ8 ቀን ፓስፖርት አወጣሁኝ። በሁለተኛ ወሩ እዚህ ደርሻለሁኝ ማለት ነው። እየፈጋሁኝ ነው ወገቤን አስሬ ማለት ነው። እና ቪዛ የራሱ 15 ቀን ነበር የቆየው ማለት ነው። ያው ባይሰናከል በመሀል ተሰናክሎ የሆነ ነገር ተመልሶ መጥቶብኝ ነው እንጂ እና በ2 ወር ውስጥ እዚህ ደርሻለሁኝ ማለት ነው። እና በጣም ደስ ብሎናል። እንኳን ደስ አለሽ። ያው እንግዲህ ባልሽንም አሁን ቤተሰቦችሽንም አሳልፈሽ ተመልሰሽ መስራት ትችያለሽ። ችግር የለውም። ወንድ እንደሆነ ይደረስበታል፣ ትዳር እንደው ይደረሳል። እውነት ለመናገር ማለት ነው። እንኳን አይደለም ቀርቶ በአሁኑ ሰዓት አስተማማኝ ባልሆነበት ሰዓት ማለት ነው። ስለዚህ ምንም ቢሆን ምንም ቢሆን በቃ የሚያጓጓ ነገር የለም ብዬ ነው እንደኔ የማስበው፣ እንደናንተስ ማለት ነው። እስኪ የራሳችሁን ሀሳብና ምርጫ አስቀምጡልኝ እላችኋለሁ ውድ ጓደኞቼ። እንግዲህ ዛሬ በአባይ ቤት መጥቻላችኋለሁ። ለሀሳብ comment፣ አስተያየት አስቀምጡልኝ። ቀጣይ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ አንድነት ለሀገራችን ተመኘውላችሁ። እወዳችኋለሁኝ። ከወደዳችሁት like ማድረጋችሁን እንዳትረሱ። ቻው፣ ደህና ሁኑልኝ። ወደ